10 አስገራሚ ስነ ልቦናዊ ትሪኮች። በዛሬው ቪዲዮ እስከዛሬ ያልሰማችኋቸው ወይም የማታውቋቸው ስነ ልቦናዊ ብልሃቶችን እንመለከታለን። እንደተለመደው ቪዲዮን like በማድረግ እንጀምራለን። የምታወሩትን ሰው በራስ መተማመን መቀማት ከፈለጋችሁ እንደ sniper ኢላማ መሃል ግንባሩን ብቻ እያያችሁ አውሩት። በውጤቱ ትገረማላችሁ። ይህም ብልሃት በተቻላችሁ መጠን ለበጎ ዓላማ ብቻ አውሉት። አይናቸውን ለረጅም ሰዓት እናንተ ላይ በመትከል ምቾት እንዳይሰማቸው የሚያደርጉ ሰዎችን ሳታቋርጡ ጫማቸውን ብቻ ተመልከቱ። የሚገቡበት ያጣሉ። ብዙ ጊዜ ወሬ ከጀመሩ የማያቆሙና የሚያሰለቿችሁ ሰዎች ጋር ስትሆኑ ምንም ቃል ሳትናገሩ ዝም ብላችሁ አፍጥጡባቸው። ወዲያው ወሬያቸውን ጨርሰው ካጠገባችሁ ጥፍት ይላሉ። የሆነ ነገር እንዲደረግላችሁ ስትፈልጉ ይህንን ነገር ልታደርግልኝ ትችላለህ ብላችሁ በፍጹም አትጠይቁ። ምክንያቱም በተዘዋዋሪ አልችልም የማለት እድል እየሰጣችሁ ነው። ምንም ነገር ስትፈልጉ እባክህን ይህንን ነገር አድርግልኝ ብላችሁ ጠይቁ። ሰዎች ጥያቄ ጠይቃችኋቸው ጥሩ ምላሽ ካልሰጡ ወይም ምንም ምላሽ ለመስጠት ፈቃደኛ ካልሆኑ ንግግራችሁን ቆም አድርጋችሁ አይን አይናቸውን ተመልከቱ። ወዲያው ከምትፈልጉት በላይ መልስ መስጠት ይጀምራሉ። ከጓደኞቻችሁ የሆነ ነገር ፈልጋችሁ ከከለከሏችሁ ስልክ ሲያወሩ ጠብቃችሁ ያን ነገር ከእጃቸው ውሰዱ። ሰዎች ስልክ ሲያወሩ የተጠየቁትን ነገር መከልከል አይችሉም። ሰዎች ሊጣሏችሁ ወይም ሊጨቃጨቋችሁ ወደ እናንተ እየመጡ እንደሆነ ካወቃችሁ አንድ አስቂኝ ነገር ጣል አድርጉ። ያሰቡትን ነገር በሙሉ ወዲያው እርግፍ አድርገው ይተዋሉ። ብዙ ሰው በተሰበሰበበት ቦታ ላይ የመናገር እድል ቢሰጣችሁ ውሃ መያዛችሁን እርግጠኛ ሁኑ። ምክንያቱም የምታወሩት ነገር ቢጠፋችሁ ውሃውን እየጠጣችሁ የማስታወሻ ጊዜ ታገኛላችሁ። ከዚህ በተጨማሪ ውሃ መጠጣት ብዙ ባወራችሁ ቁጥር ድምጻችሁ አሰልቺ እንዳይሆን ይረዳል። ሰዎች በተፈጥሮ በደንብ የሚያስታውሱት የመጀመሪያ ወይም የመጨረሻ የሆኑ ነገሮችን ነው። መሀል ያሉ ነገሮች ብዙ ሰው አያስታውሳቸውም። ስለዚህ ወደ ስራ ቅጥር ወይም interview ስትገቡ መጀመሪያ ላይ ወይም መጨረሻ ላይ ብትገቡ የመቀጠር እድላችሁ ከፍ ያለ ነው። በፍቅር ግንኙነት መሃል ከፍቅረኛሽ ጋር በሆነ ምክንያት ብትጣሉና እንደገና ወደ ፍቅር ለመመለስ የምትለምኙ ከሆነ ካንቺ የመራቅ እድሉ 95% ነው። ነገር ግን ጥፋትሽ ሆኖ እንኳን አንድ ጊዜ ይቅርታ ጠይቀሽ ካልተቀበለው ዝም ብለሽ የራስሽን ህይወት መኖር ቀጥይ። እግርሽ ስር ተደፍቶ ሲለምንሽ ታገኘዋለሽ።